ከ20 ሺህ በላይ ወታደራዊና የመረጃ ደህንነት ሰራተኞችን ወደ ጠለምት ከተማ ማስገባቱ ተሰምቷል። ዝርዝር መረጃ አለን። የአማራ ፋኖ በጎንደር የክተት አዋጅ ማወጁና ለሕዝቡም ይፋዊ ጥሪ ማቅረቡ ታውቋል። የፋኖ ኃይሎች በምዕራብ ጎንደር ዞን ሌላኛው የሱዳን አዋሳኝ ከተማ ተቆጣጥረዋል። በአካባቢው ከፍተኛ ተጋድሎ እየተካሄደ መሆኑም ተነግሯል። የመተማው ውጊያ ሱዳንንም አስደንግጧል እየተባለ ነው። የጠለምት አማራ ማንነት አስመላሽ ኮሚቴ ጥብቅ መግለጫ ሰጥቷል። በቆይታችን እንመለከተዋለን። በወሎ አማራ ፋኖ አዲስ አመራር መመረጡ ተነግሯል። የተመረጠው አመራር ማን ነው? ትሰሙታላችሁ። ባህር ዳር ላይ ፋኖን ሲያስወጋ የነበረው ኮሚሽነር በፋኖ ቁጥጥር ስር መዋሉ ተሰምቷል። አርበኛ ፋኖ ምሬ ወዳጆ አንድነታችንን አጠናክረን ትግላችንን በድል መቋጨት አለብን ሲል መልእክት አስተላልፏል። ትሰሙታላችሁ። ፋኖ ልዩነት የሚፈጥሩብንን ሰዎች ማስወገድ ከቻልን በአጭር ጊዜ ውስጥ አሸንፈን መንግስት እንሆናለን ሲል አስታውቋል። በቆይታችን ትሰሙታላችሁ። ጅቡቲ ለኢትዮጵያ የወደብ አገልግሎት እንጂ የባህር ኃይል ቦታ የመስጠት ፍላጎት የለኝም ስትል አስታውቃለች። በምስራቅ አፍሪካ ውጥረቱ እየተባባሰ መምጣቱም ተሰምቷል። የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ወደ ቱርክ ማቅናታቸው ታውቋል። ብርሃኑ ጁላ በበኩላቸው ሶማሌ ክልል ጅጅጋ ሄደዋል ነው የተባለው። በምስራቅ ኢትዮጵያ ያለው ሁኔታ እንዳይባባስ ስጋት ፈጥሯልም እየተባለ ነው። እኛም በዝርዝር ተመልክተነዋል። ግብፅን በፍርሃት ያራዳት የኢትዮጵያ ሰራዊት እንቅስቃሴና የቀጠና ውጥረትን በዕለቱ የዜና ሰዓታችን የያዝነው ጉዳይ ነው። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ይዘን ቀርበናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። የጠለምት አማራ ማንነት አስመላሽ ኮሚቴ ጥብቅ መግለጫ ሰጥቷል። የጠለምት አማራ ሕዝብ ለ3 አስርተ ዓመታት የአፓርታይድ ስርዓት ተፈርዶበት በጭቆና የኖረ ስለመሆኑ መግለጫው አመላክቷል። አማራዊ ማንነታችንን ለማስመለስ በርካታ የህዝብ ትግል አድርገናል ያለው መግለጫው ትህነግ በአካባቢው የሚያደርገው እንቅስቃሴ አሁንም ያልቆመ በመሆኑ ትግላችንን እንቀጥላለን ብሏል። ከዚህም ጋር በተያያዘም ህወሓት 20 ሺህ የሰለጠኑ ወታደሮችንና የደህንነት ሰራተኞችን በአካባቢው ማስፈሩን ተከትሎ እኛም እርምጃ እንወስዳለን ሲል አስጠንቅቋል። ኮሚቴው በሰጠው መግለጫ ከፍተኛ መጠን ያለው ገንዘብ ከትግራይ ወደ ጠለምት መግባቱን ያወሳ ሲሆን በተፈናቃይ ስም ወታደራዊ፣ ፖለቲካዊና የውጊያ ስልጠና የወሰዱ አካላትን እያሰፈረ መሆኑም አንስተዋል። በወሎ የአማራ ፋኖ አዲስ አመራር መመረጡ ተነግሯል። ፋኖ ጎሹ ሳይንቴው የትሮኖስ ብርጌድ ዋና አዛዥ በመሆን ትልቅ ኃላፊነት ተሰጥቶታል ነው የተባለው። አርበኛ የታገሱ አረጋው በድንገት ማለፉን ተከትሎ ፋኖ ጎሹ ሳይንቴው ብርጌዱን በአዛዥነት እንዲመራ ከአማራ ፋኖ በወሎ አደራ ተጥሎበታል። ፋኖ ጎሹ ሳይንቴው በአመራሩ ይሁንታ የተመረጠ ሲሆን የአማራን የህልውና ትግል በማስቀጠል ህዝባዊ አደራውን እንዲወጣ አደራም ተቀብሏል ነው የተባለው። በተያያዘ ዜና ዋርካው ምሬ ወዳጆ ኢትዮጵያን የሚያፈራርሳት የአማራ አለመደራጀት ነው ሲል አስታውቋል። የአማራ መደራጀት ለኢትዮጵያ ሀገራዊ አንድነትና ህዝባዊ ትብብር ወሳኝ ነው ያለው ዋርካው ምሬ ወዳጆ ዲሞክራሲም ሆነ የሀገር ህልውና ለማስጠበቅ አማራ እንደ ብሔር መደራጀት አለበት፣ አሁን እየሆነ ያለውም ይሄው ነው ብሏል። ጠንካራና ያልተደራጀን በመሆናችን ለጥቃት ተጋልጠናል ያለው ፋኖ ዋርካው ምሬ ወዳጆ አንድ እንሁን፣ እንደራጅ፣ ትግላችንን በድል እንቋጨው ሲል መልእክቱን አስተላልፏል። ባህር ዳር ላይ ሌባ አሰማርቶ የሚያዘርፈውና የፋኖን ስም የሚያጠለሸው ኮሚሽነር ዋነኛው እዘዘው በፋኖ ቁጥጥር ስር መዋሉ ተሰምተዋል። በባህር ዳር ከተማ ሌቦችን አደራጅቶና አሰባስቦ በየሆቴሎችና በየፋብሪካዎች እንዲሁም በንግድ ተቋማትና በሌሎችም አካባቢዎች በፋኖ ስም ዝርፊያና ውንብድና ሲፈጽም መቆየቱም ነው የተነገረው። ኮሚሽነር ዋነኛው እዘዘው በፋኖ ስም የተደራጀ የሌባ ቡድን በማስተባበርና በአብይ አህመድ ስልጣን ጠባቂዎች መዋቅር ዘርግተው ዝርፊያን በሚያስተባብሩ አለቆቹ ትዕዛዝ ይህንን ሲያደርግ እንደነበረም ታውቋል። የፋኖ ኃይሎች በምዕራብ ጎንደር ዞን ሌላኛውን የሱዳን አዋሳኝ ከተማ ተቆጣጥረዋል። በአካባቢው ከፍተኛም ተጋድሎ እየተካሄደ መሆኑም ተነግሯል። የመተማ ውጊያ ሱዳንንም አስደንግጧል እየተባለ ነው። በአማራ ክልል ምዕራብ ጎንደር ዞን በተለያዩ አካባቢዎች ትናንትና በፋኖ ኃይሎችና በአገዛዙ ሰራዊት መካከል ሲካሄድ የነበረው ውጊያ ተጠናክሮ ቀጥሏል።
በመተማ የዮሐንስ አካባቢ ለቀናት ሲካሄድ የነበረው ውጊያም ፋኖ አካባቢውን በመቆጣጠር እንዲቆይ መደረጉም ነው የተነገረው። የፋኖ ኃይሎች በከተማዋም እየተንቀሳቀሱ ሲሆን ከባንክ ውጭ ያሉ መደበኛ እንቅስቃሴዎችን መቀጠላቸውን የአካባቢው ነዋሪዎች ተናግረዋል። ፋኖ ልዩነት የሚፈጥሩብንን ሰዎች ማስወገድ ከቻለን በአጭር ጊዜ ውስጥ አሸንፈን መንግስት እንሆናለን ሲል አስታውቋል። የአማራ ፋኖ በጎጃም ዋና የጦር አዛዥ ሻለቃ ዝናቡ ልንገረው በምዕራብ ጎጃም ዞን ቋሪት ወረዳ አምስተኛ ክፍለ ጦር ስር ከሚገኙ የብርጌድ አመራሮችና የሀገር ሽማግሌዎች ጋር ውይይት አድርጓል። በውይይቱም ወቅትም በድንጋይ የሚያሸነፍነው ኃይል በከባድና ዘመናዊ መሳሪያ ስንታጠቅ ሊገዳደረን አይገባም ሲልም ተደምጧል። አንድነታችንን በማጠናከር እና ወታደራዊ አቅማችንን በማደራጀት በአጭር ጊዜ ውስጥ ውጊያውን በድል በማጠናቀቅ ዓላማችንን ማሳካት አለብንም ብለዋል። ሐሰተኛ መረጃዎችና የውሸት መረጃዎችን በስማችን ተሰራጭተዋል ያለው ሻለቃ ዝናቡ በመደራጀትና በመተባበር በአጭር ጊዜ ውስጥ እናሸንፋለን ነው ያለው። የጎንደር ፋኖ በመላው ሀገሪቱ በተለያዩ አካባቢዎችና ከተሞች የምትኖሩና የፋኖን መምጣት የምትጠባበቁ ሁላችሁም አይዟችሁ፣ ብዙ አናስጠብቃችሁም ሲል ለዚህም በአንድነት መዋጋትና ሀገራችንንም ራሳችንንም ነፃ ማውጣት አለብን ብለዋል። በቅርቡ የድል ዜናችን ሀገራዊ ይሆናል ያለው የአማራ ፋኖ በጎንደር በወቅታዊ የጸጥታና ወታደራዊ ጉዳዮች ላይ መግለጫ ሰጥቷል። በመግለጫውም ከዚህ በኋላ ብዙ አትጠብቁም፣ በቅርቡ ሁሉም ነገር እንደታሰበው እውን ይሆናል፣ በድል ይጠናቀቃልን ብለዋል። ጅቡቲ በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለማርገብ ከኢትዮጵያ 100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብ ኢትዮጵያ እንድትጠቀምበት ስትል የመፍትሄ ሀሳብ አቅርባለች። ይሁንና ኢትዮጵያ ወደቡን በምንና እንዴት እንደምትጠቀምበት የተባለ ነገር የለም ነው የተባለ። ኢትዮጵያም ይህንን የጅቡቲን ጥያቄ ስለመቀበሏም ሆነ ስላለመቀበሏ አልታወቀም። ኢትዮጵያ ከአንድ በላይ ወደብ እንዲኖራት ለማገዝ ዝግጁ ነን ያለችው ጅቡቲ ኢትዮጵያ የባህር ኃይል ቦታ ግን አንሰጥም ስትል አሳውቃለች። የእኛ ፍላጎት ኢትዮጵያና ሶማሊያ ሰላማዊ ወደሆነ ግንኙነታቸው እንዲመለሱ ነው በማለትም ለቀጠናው መረጋጋት ከዚህ የተሻለ የምናደርገው የለም ስትል በውጭ ጉዳይ ሚኒስቴሯ በኩል እወቁልኝ ብላለች። ውድ ቤተሰቦቻችን ዜናዎቹን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።